ላይ ገብቼ እየረበሽኳቸው ከሆነ አላቅም፣ ብቻ ደስተኛ ባልሆንም ለአብርሽ ደስታ ስል ተቀብዬ ያለው ነገሩን እንዳልከውም እሱም እንዳለው ሩታም እንዳለችው ስልክም አልደውልለትም ከዚህ በኋላ፣ እሱንም ለማግኘት አልሞክርም፣ text ም አልክለትም። የሚያገናኘም ነገር አለ ብዬ አላስብም። እሱ ብቻ ደስተኛ ይሁን፣ ችግር የለውም።
በነገራችን ላይ
ሀሳቡን ተቀብዬዋለሁ፣ ግን ደግሞ ይሄን ነገር እንደወስን ያደረገኝ ከዚህ ሀገር እወጣለሁ የሚል ሀሳብማ የሆነ ሀሳብ፣ ያው ከዚህ ሀገር አንዳንድ ጊዜ የምንወጣው ማርቆስ ያው ለመዝናናት ምናምን ነገር ካልሆነ በቀር፣ አስገዳጅ ሁኔታ ካልሆነብን በቀር ወይ በስራ ካልሆነ በቀር ይሄን ሀገር ጥሎ የሚሄድበት ምክንያት አለው ብዬ አላሰብኩም። እና ከዚህ ሀገርም ከሚወጣ ሌላም ጭንቀት ከሚፈጠርበት እንደኔ እንደኔ እዚህ ሆኖ ደስተኛ ኑሮ የሚኖር ከሆነ እኔ በወጣ ይሻላል ብዬ ነው ያሰብኩት። እና
እሱ የተበላሸውን ነገር ማደስ ማለት ነው። ነገሮች እንደዚህ መቀጠል አልነበረባቸውም፣ ግን አንዴ ተፈጥረዋል። የሆነው ነገር እንኳን ሆነ። ከዚህ በኋላ ግን አዲስ ቀን ነው፣ አዲስ ምዕራፍ ነው። አብርሃምንና ሩታን ማስታረቅን የመሰለ ነገር፣ አንድ ማድረግን የመሰለ ነገር የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው እንግዲህ ዛሬ የኛ ጠንበለል ወንድማችን ማለት ነው ማርክዬ ማለት ነው። እውነት እኔ ለማርክ ቃላት የለኝም እና ሄርሜላና ሩታን አስታርቋል። ይቅርታ መጠያየቃቸው በጣም ደስ ብሎኛል። ነገር ግን እዚህ ጋር ዛሬ ሳላወራ ማላልፈው ነገር ቢኖር ማለት ነው፣ እውነቴ ነው የምላችሁ፣ ሰውን በደንብ አድርጋችሁ የሆነ መጥፎም ነገር ሲደርስባችሁ ጥሩም ነገር ሲደርስባችሁ ሰውን በደንብ አድርጋችሁ ታዩበታላችሁ ማለት ነው። ከዛ በፊት ሩታን ያን ሁሉ ሲሰድቧት የነበረው ማለት ነው፣ ዛሬ ሰላም ስለወለደ ሩታ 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 ምንም አይደለም። እኔ ግን በጣም ደስ ብሎኛል። ደስ ያለኝ ነገር ቢኖር እኛ የሩታ audience ኦች ሁሌም ትክክል ነን ማለት ነው። ሁሌም አሸናፊ ነን ከልጃችን ጋር ማለት ነው። ከሩታዬ ጋር ሁሌም አሸናፊ ነን። ነገር ግን እኛ ማለት audience ማለት እንደዚህ ነን ማለት ነው። በመጀመሪያ ደረጃ እንደፈለገው ሆነው ጀግና እየተባሉ አንበሳ እየተባሉ ሄዱበት ሄዱበትና መጨረሻ መጥፎ ነገር ሲሰሩ ማለት ነው በአንድ ቀን ወይ 2 ቀን 3 ቀን ይሆነናል ማለት ነው። ሁላችንም በአድማ ጸጥ አረግናቸው ማለት ነው። እኛ ማለት ይህ ነን። ይህንን መልእክት ማለት ነው ለብሩክ ያደርሱልኝ ማለት ነው። እውነት ለመናገር የእኛ ማንነታችን ታውቃላችሁ። በተለይም ደግሞ የሩታ audience ኦች፣ ምክንያቱም እኛ የሩታ የነበረችበት የእሷ የመጣችበት time እሷ ሳትመጣ በፊት የነበርነው እኛ ነበርን ማለት ነው። የማናቸውንም ማንነት ብዙዋችሁ አላችሁ እነ ኑር ምናምን፣ እኔ ብዙ ስማችሁ አላውቃችሁም እንጂ ውድ በጣም በጣም ብዙ ልጆች አላችሁ። አብርሽን ከመጀመሪያ ጀምሮ ማለት ነው የተንቢ YouTube ከፍታ ስትሰጠው እኛ ነበርን። የአብርሽ ማንነቱን እናውቃለን። አብርሽ ምን እንደነበረ፣ የአብርሽን በምን አይነት ሁኔታ ነበረ እኛ የወደድነው፣ እንዴት ነበረ በፊት የነበርን audience ኦች። እውነቴ ነው የምላችሁ አብርሽን በስነ ስርዓት በተግባር ነበረ የምንወደው። በተግባር ስራ ጥሩ ጥሩ ነገር ሲሰራ ነበረ የምንከታተለው ማለት ነው። ነገር ግን ሩታዬን ከመጣች በኋላ ከሩታዬ ጋር ሲሆን more እየወደድነው እያደነቅነው በቃ በጣም ደስ የሚሉ ጊዜ ነበረ። አንዳንድ የመጣችሁ እብዶች፣ አሁን አዳዲስ የመጣችሁ እብዶች ማለት በቃ አብርሽን እንድንጠላ ሩታም ከትዳርዋ እንድትለያይ ነበር እያደረጋችሁት ማለት ነው። አያችሁ፣ ሩታ ግን መቼም አትሸነፍም፣ መቼም የእኔ ጠንበለል ማለት ነው። እና አሁንም ደግሞ በአንዳንድ ነገር እያስፈራራት ነው። ነገም ይሄንን ነገር አላለቀም። እውነቴ ነው፣ እመኑኝ። አሁን አብርሽ ሌላ ሀገር ሄዳለው በቃ ያዙኝ ልቀቁኝ ይላል ማለት ነው። በነገራችን ላይ አብርሽና ሄርሜላት ከምሬ ነው የምላችሁ አልተጣሉም። ይህንም ንግግር የተናገሩት ሁለታቸው ናቸው። ከዛም በኋላ ደግሞ እንደሚቀጥሉና YouTube ከፍቶላት እንደሚመጣም ደግሞ እርግጠኛ ነኝ ማለት ነው። በዚሁ አጋጣሚ audience ላይ እውነት ብዙ ነገር እየተናገሩ ነው ማለት ነው YouTuber ኦች። ምክንያቱም ምን እንዳለ ታውቃላችሁ? ከአሁን ወዲህ የሩታ audience ኦች ማለት ነው፣ ስለሌላው አያገባኝም። እባካችሁ የሩታ audience ኦች ማለት ነው፣ እውነት ሩታን የምትወዱ ከሆነ የምታደንቁ ከሆነ ሩታ አለች ብላችሁ ሩታ መታለች ብላችሁ subscribe እንዳታረጉ። ምክንያቱም እነሱ ራሳቸው YouTube እየከፈቱ እያመጡ እኛን subscribe አድርጉ እያሉን፣ እኛ ደግሞ ሄደን subscribe ስናደርግ ከጀርባችን ደግሞ የ audience ጥፋት ነው፣ audience ነው subscribe የሚያደርገው፣ እኛ የሀገራችን ልጆች ናቸው እና YouTube ክፈቱልኝ ይላሉ። እምቢ ማለት አንችልም፣ ጥፋቱ የእናንተ ነው እና አብርሽና ሩታ ያሉበት እየሄዳችሁ subscribe ታረጋላችሁ ተብላችኋል ማለት ነው። ከአሁን ወዲህ የሩታ እህቶቼ ማለት ነው ተጠንቀቁ። እውነቴ ነው የምላችሁ። ሩታም ትኖር አትኖር subscribe እንዳታረጉ ማለት ነው። ማንኛውም ሰው አሁን ለምሳሌ ወይም ሩታም ይዛት ልትመጣ ትችላለች ሄርሜላ ማለት ነው። ምክንያቱም ሩታ ራሱ አቋም የላትም በአቋሟ ስለማጸና ማለት ነው። እና ስትመጣ ራሱ ማንነታችሁ ቶሎ ብላችሁ እንዳታሳዩ ማለት ነው። በቃ እናንተ ተወቅሳችኋል። እኔ መልእክት አድርሼላችኋለሁ ማለት ነው። ምክንያቱም እኔ በጆሮዬ ስለሰማሁኝ ማለት ነው። ይሄን ነገር ጥፋት እኛ ጋር ከሆነ እኛ ደግሞ መቆጠብ አለብን። እኛን ነገር ግን ጥፋት አይደለም የነበረው፣ እነሱ ደስ ይላቸዋል፣ እነሱን እናስደስታለን። ሩታ የበላይ እንድትሆን አብርሽ የበላይ እንዲሆን ነበረ። ይህንን ነገር ከተባላችሁ ተጠንቀቁ። በተለይ አብርሽና ሩታ audience ኦች ሳይሆን የሩታዬ audience ኦች በቃ ታውቃላችሁ፣ እኛ ያለንበት ሁሌም ትክክለኛ መንገድ ስለምንሄድ በትክክለኛው መንገድ መጓዝ አለብን እና ለማንኛውም ደግሞ ሩታና ሄርሜላ ስለታረቁ በጣም ደስ ብሎኛል። በዚሁ አጋጣሚ ሄርሜላ ልክሽን ባታቂ ነበረ ማለት ነው። ልክሽን ሩታን ካሁን ወዲህ ብታስከፊያት አንድ ነገር ብትይ አብርሽን እጠጋለሁ ደግሞ ሳልፈልግ ትላለች። ወደሽም ጠልተሽም ቢሆን እንኳንም ከአብርሽ ህይወት ወጣሽ ማለት ነው። እኔ ስለወጣ ሳልወጣች ምንም አይደንቀኝም ማለት ነው። ነገር ግን ሩታዬ ላይ የምትሰሩት ግፍና ሩታዬ ላይ የምታረጉት ነገር እኛ መቼም አንገታችን አንደፋም ማለት ነው። More እኛም ልትጥሉ ነበረ ማለት ነው። ግን በዚሁ አጋጣሚ ማርክዬ ተባረክልኝ፣ አንተ ትልቅ ደረጃ ድረስ ያላሰብከው እንጀራ ይስጥህ። ሩታዬም ደግሞ በሰላም ተገላገይ፣ በሰላም ውለጂ፣ በሰላም ወልደሽ ለመሳም ያብቃሽ። እና ውድ ቤተሰቦቼ ዛሬ ብዙ መናገር አልችልም እና ሩታይም ስቃም ከእሷም ጋር ሰላም ስለፈጠሩ ሰላም ነው። ነገር ግን ሩታ ማንነቷን ማሳየት audience ምን አይነት audience እንደሆነ በምን አይነት ሰው እንደምትቀልዱ ስላየናቸው ስላሳየናቸውም ደስ ብሎኛል ማለት ነው። እንግዲህ የሩታ እህቶች ነገም ዛሬም ሁሌም ከሩታ ጎን እንድንሆን፣ ሁሌም ደግሞ አሸናፊ እንድንሆን፣ ሁሌም ደግሞ ከሩታ መቼም የመጣ ነገር ይምጣ ሩታን ክፉ ሰራች መጥፎም ሰራች ሁሌ ከጎኗ እንድንሆን ደግሞ በትህትና ጠይቃችኋለሁ። በዚሁ አጋጣሚ ሁላችሁንም ወዳችኋለሁ፣ ሁላችሁንም አከብራችኋለሁ። በያላችሁበት ሰላማችሁ ደስታችሁን ይብዛልኝ የሩታዬ እህቶች ማለት ነው። እውነት ለእናንተ ቃላት የለኝም። ብዙዋችን ስንዋጋ ነበረ። እንግዲህ ነገ ማልቀሷን አይቀርም። ያንም ነገር ብቻ አላህ ያርቅላት፣ አላህ ደስታውን ያመርጥላት እንጂ መጥፎ ነገር አልመኝላትም እኔ ለሩታዬ ማለት ነው። ነገር ግን እኛ የሩታዬ እህቶች በጣም እንለያያለን። እውነቴ ነው የምላቸው እና ደስ ብሎኛል ዛሬ ጥፋቷን አውቃ ራሷ ከህይወቱ እወጣለሁ ስላለች ሩታንም ይቅርታ ስለጠየቀቻት በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አረጋለሁኝ። ብቻ አንዳንድ ነገሮች አሉ የሚያስከፉም ደስ የሚሉ ነገር ማለት ነው። ቢሆን ብቻ እኛ የምንፈልገው ሩታዬ ሰላም እንድትሆን ሩታዬ እንድትስቅ ነው የምንፈልገው። ያንን ስለሆነ ከማንም ከማንም ትስማማ ብቻ ሰላምዋና ደስታዋን ነው የምንፈልገው እኛ። ብቻ ባለችበት አላህ ይጠብቃት። ምንም ማድረግ አይደለም። መጥፎም ነገውም ሌላም ቀን ይመጣል። እንግዲህ እስከምታለቅስም ወይም ደስታዋንም እስከምናይ ድረስ ባለችበት ሰላም ትሆኑልኝ። እናንተም ደግሞ ባላችሁበት ሰላም ሁኑልኝ። እንግዲህ የሚመጣውም ደግሞ እንደዚሁ እንጋፈጣለን። ምንም ምንም ነገር ቢመጣ እናሸንፋለን እንጂ መቼም አንሸነፍም ማለት ነው። በነገራችን ላይ ማለት ነው ሩታዬ ሁሌም አሸናፊ ናት። ምንም ምንም ቢሆን ማለት ነው። እና bye bye።